ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
በጥቂቱ መታመን። ውድ ተከታታዮቻችን፣ በዛሬው በጥሞና ሊያስቡበት የሚገባ አንድ ጥልቅ የሆነ እውነት ላይ እናተኩራለን። ይህ እውነት ትናንሾቹ ውሳኔዎቻችን፣ ድርጊቶቻችንና ታማኝነቶቻችን ምን ያህል ትልቅ ተጽዕኖ እንዳላቸው የሚያሳይ ነው። ይህ መርህ ምናልባት የሰማችሁት ወይም ደግሞ የምታውቁት ሊሆን ይችላል። ነገር ግን በእውነት በሕይወታችሁ ውስጥ ተግባራዊ አድርጋችሁት እንደሆነ እርግጠኛ ናችሁን? ዛሬ በጥቂቱ መታመን የሚለውን መርህ እና በብዙ የሕይወት ዘርፎች ላይ እንዴት ተግባራዊ ማድረግ እንደምንችል በጥቂቱ እንመለከታለን። ወደ ፕሮግራሙ። በመጀመሪያ የዚህ መርህ ጥልቅ ምንጭ ምንድን ነው? ይህ መርህ የመጣው እግዚአብሔር ራሱ ካስተማራቸው ዋና ዋና መርሆች አንዱ ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ እንዲህ ይላል፣ ጌታም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ትገባ ዘንድ ና አለው። ይህ ጥቅስ ብዙውን ጊዜ የምንሰማው ቢሆንም በውስጡ የያዘው መልእክት ግን በጣም ሰፊና ጥልቅ ነው። ይህ ጥቅስ የሚያመለክተው በጥቂት ነገር ታማኝ መሆን በመንፈሳዊም ሆነ በስጋዊ ሕይወት እግዚአብሔር ለአንተ ትልቅ ኃላፊነት ለመስጠት ይተማመንብሃል ማለት ነው። በእግዚአብሔር ዓይን ትንሹ ነገር ትልቅ ነገር ነው። አንድ ሰው አንድ ነገር ለማሳካት ከፈለገ ከትንሹ መጀመር አለበት። ይህ መርህ የሚያሳየው የታማኝነት ጉዟችን የሚጀምረው በትንሽ እርምጃዎች እንጂ በድንገት ትልቅ ነገርን በመጠየቅ አይደለም። ሁለተኛው መርሁ በዕለት ተዕለት ሕይወት ተግባራዊ ሲሆን እንዴት ይታያል የሚለው። ይህ መርህ ብዙ የሕይወት ዘርፎች ላይ በቀጥታ ተግባራዊ ሊሆን ይችላል። አብረን አንዳንድ ምሳሌዎችን እንመልከት። ለምሳሌ አንደኛው በግል ግንኙነቶች ላይ ዘመዶችህን እና ቤተሰብህን በመውደድና በማገልገል ላይ ታማኝ ከሆንክ እግዚአብሔር ከዚህም በላይ ሂደህ ጠላቶችህን ጭምር የምትወድበትን ጸጋ ይሰጥሃል። በጥቂቱ ማለትም በቤተሰብ ላይ ታማኝ ስትሆን በብዙ ነገር ማለትም ጠላቶችህን በመውደድ ላይ ትሾማለህ። ሁለተኛው በጊዜ አጠቃቀም ላይ ስንመለከት ከስራ ወይም ደግሞ ከትምህርት በኋላ የምታገኘውን ትንሽ ጊዜ እግዚአብሔርን በማገልገል የምታሳልፍ ከሆነ እግዚአብሔር በመጨረሻ መላ ሕይወትህን ለእርሱ እንድትሰጥ ያነሳሳል። ይህንንም እንድታደርግ ልዩ ፍቅርና ጸጋን ይሰጥሃል። ሶስተኛው በኃጢአት ላይ ያለን ታማኝነት። ሆነ ብለህ የምትሰራቸውን ጥቃቅን ኃጢአቶችን በመተው ላይ ታማኝ ከሆንክ እግዚአብሔር ደግሞ ያለ ፍላጎት ከሚመጡ ኃጢአቶች እና ፈተናዎች ነፃ ያወጣሃል። ታማኝነት የጥንካሬ መጀመሪያ ነው። አራተኛው በአስተሳሰብ ንጽህና እንዴት ይተገበራል ስንል ንቁ አእምሮህን ከክፉ ሀሳቦችና አሉታዊነት ለመጠበቅ ጥረት ካደረግክ እግዚአብሔር ደግሞ ንቁ ያልሆነውን አእምሮህን ማለትም ህልምህን እና ንቃተ ህሊናህን እንኳን ንጹህ ያደርግልሃል። ምክንያቱም እውነተኛ ለውጥ የሚመጣው ከውስጥ ነውና። አምስተኛው በልጅ ዕድሜ ላይ ያለ ታማኝነት ነው። ልጅ እያለህ በትምህርት፣ በቤተሰብና በዕለት ተዕለት ኃላፊነቶች ታማኝ ከሆንክ እግዚአብሔር ትግል በሚበዛበት የጎልማሳነት ዘመንም ታማኝነትን ይጠብቅልሃል። ስድስተኛው በንግግርና በሀሳቦች ላይ ሌሎችን በቃል ብቻ ላለመፍረድና የሌሎችን ክብር ለመጠበቅ ጥረት ካደረግክ እግዚአብሔር ደግሞ በሀሳብህ እንኳን እንዳትፈርድባቸው ይረዳሃል። ሰባተኛው በቁጣ አያያዝ። ውጫዊ ቁጣህን በመቆጣጠር ላይ ታማኝ ከሆንክ እግዚአብሔር ደግሞ ውስጣዊ ንዴትን፣ ቅናትንና መራራነትን ያስወግድልሃል። የመጨረሻውና ስምንተኛው መንፈሳዊ ስጦታዎች። በመንፈስ ፍሬዎች ላይ ታማኝ ከሆንክ እግዚአብሔር የመንፈስ ስጦታዎችን ይሰጥሃል። በጥቂቱ ማለትም በመንፈስ ፍሬዎች ላይ ካልሰራህ በብዙ ማለትም በመንፈስ ስጦታዎች ላይ ልትሰራ አትችልም። አንድ ዛፍ ፍሬውን ማፍራት ካልቻለ ብዙ ፍሬዎችን ለማፍራት ዝግጁ አይደለም ማለት ነው። በሶስተኛ የምንመለከተው የብዙ ነገር ፈተናዎች። ብዙ ሰዎች በትንሽ ነገር ማለትም በዕለት ተዕለት ሕይወታቸው በትናንሽ ውሳኔዎች ላይ ታማኝ ሳይሆኑ ትልቅ ነገር ለማግኘት ይፈልጋሉ። ለምሳሌ የሚሰሩትን ስራ በትጋትና በታማኝነት ሳይሰሩ ትልቅ የኃላፊነት ቦታ ለመያዝ ማለም ወይም ደግሞ በተሰጣቸው ጥቂት ስጦታዎችና ችሎታዎች ሳይጠቀሙ ተጨማሪ እንዲሰጣቸው መጠየቅ የተለመደ ነው። ይህ ደግሞ ታማኝ አለመሆን ነው። እግዚአብሔር የትልቁን ሸክም ከመስጠቱ በፊት በጥቂት ነገር ይፈትነናል። ቃሉ እንደሚለው ከችግረኞች ጋር በሮጥክ ጊዜ እነርሱ ቢያደክሙህ ከፈረሶች ጋር መታገል እንዴት ትችላለህ? ይላል ትንቢተ ኤርምያስ ምዕራፍ 12 ቁጥር 5 ላይ። ይህ ማለት የትናንሾቹ ነገሮች ኃላፊነት መወጣት ካልቻልን የትላልቆቹን ኃላፊነት ለመቀበል ዝግጁ አይደለንም ማለት ነው። ታላቅነት የሚመጣው ከትንሽ ነገር ውስጥ ከሚገኝ ታማኝነት ነው። በስተመጨረሻም ይህ ለሁላችንም ትልቅ ትምህርት ነው። እግዚአብሔር በሕይወታችን ውስጥ ከትንሹ ነገር ይጀምራል። ስለዚህ ትንሽ የሆኑ ነገሮችን በንቀት አትዩአቸው። ዛሬ የምትወስዷቸው ጥቃቅን ውሳኔዎች ለነገ ሕይወታችሁ ትልቅ መሰረት ናቸው። በዕለት ተዕለት ሕይወታችን ውስጥ በምናስበው፣ በምንናገረውና በምንሰራው ነገር ሁሉ በጥቂቱ ታማኝ በመሆን ወደ ብዙ የመሾም መንገድ ተጓዙ። ትናንሾቹን ኃላፊነቶች በታማኝነት በመወጣት እግዚአብሔር ለእናንተ ያዘጋጀውን ትልቅ ራዕይ መፈጸም ትችላላችሁ። አሁን ከየትኛው የሕይወት ክፍል ነው የምትጀምሩት? መልሶቻችሁን በ comment ኣችሁ ላይ ያስቀምጡልን። ይቆየን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።